بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ፕሮግራማችን የሚሆነው የተውሂድ ትምህርት ነው። ሚን ኡሱል ሰላሳ። ጠይብ፣ እንግዲህ ኢንሻአላህ ባለፈው ፕሮግራማችን ላይ እንዳየነው አልመርተበቱ ሳሊሳ፣ ሶስተኛው ደረጃ ወይንም እርከን ብለን አልኢሕሳን፣ ስለ ኢሕሳን አይተናል። ኢሕሳን ማለት ምን ማለት ነው የሚለውን እንግዲህ ኢሕሳን ማለት ለማስታወስ ያክል አን ተዕቡደ አላህ ከአነከ ተራ፣ አላህን ስብሓነሁ ወተዓላ ልታመልከው ነው ልክ እንደምታየው ሁነህ። ፈኢን ለም ተኩን ተራሁ ፈኢነሁ የራክ፣ አንተ እንኳ ባታየው እሱ ያያሃልና ለሚለው ማስረጃ አላቀረብንም። እንግዲህ አላህን ስናመልክ እንደምናየው ሁነን ነው። እኛ እንኳ ባናየው እሱ ያየናል ብለን ማሰብ አለብን ስለሚያየን። ለዚህ ማስረጃው ምንድነው? ወደሊሉ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ ንግግር ነው። ምን ይለናል አላሁ ስብሓነሁ ወተዓላ? ኢነላሃ መዐ አለዚነ እተቀው ወለዚነ ሁም ሙሕሲኑን። ኢነላሃ አላህ መዐ አለዚነ እተቀው ከነዛ ከሚፈሩት ጋር ነው፣ እሱን ከሚፈሩት ጋር ነው። እንዲሁም ወለዚነ ሁም ሙሕሲኑን ከሚያሳምሩትም አካሎች ክፍሎች ጋር ነው። እንግዲህ ዒባዳ ሲያደርጉ አላህን ሲገዙ ሲያመልኩ ከሚያሳምሩት ጋር ነው ይለናል። ይህ ማለት ምንድን ነው? አላህ እንግዲህ ከሚፈሩትና ዒባዳቸውን ሲያደርጉ ከሚያሳምሩት ጋ ነው ማለቱ በገዛው፣ በእርዳታው፣ በሁሉም ነገር ከነሱ ጋር ነው ማለት ነው። እንዲሁም ምን እንጠቀማለን? ያየናል፣ ይከታተለናል። ካየን ከተከታተለን ደግሞ ያግዘናል፣ ጀዛአችንን ይከፍለናል ብለን እንድናስብ እንድናምን እንሆናለን ማለት ነው። ማስረጃውም የሆነው ፈኢነሁ የራክ እሱ ያያሃልና ማለት ስለሚያየን ስለሚከታተለን ደመወዛችንንም ይከፍለናል ብለን አምነን ዒባዳ ማድረግ አለብን ማለት ነው። ወቀውሉሁ ተዓላ አሁንም በድጋሜ ከፍ ያለው ጌታ ንግግር ማስረጃ ይሆነናል። ወተወከል ዐለል ዐዚዝ ረሒም ይላል አላህ ስብሓነሁ ወተዓላ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ወተወከል ተመካ ተጠጋ ይላቸዋል። ለእኛም ያው ነው። በማን ላይ ነው? ዐለል ዐዚዝ ረሒም። ዐዚዝ ማለት አሸናፊ በሆነውና አረሒም አዛኝ በሆነው ጌታ ተመካ ይላቸዋል። አለዚ ያ ጌታ የራከ የሚያይ የሆነ ሒነ ተቁም ስትነሳ ለሆነ ነገር ተግባር የሆነ ነገር ልትፈጽም በምትነሳ ጊዜ ለሚያይ ጌታ በሱ ተወከል ይላቸዋል። እንዲሁም ወተቀሉበከ መገለባበጥህንም ፊሳጅዲን ከሰጋጆች ጋር ያንተን መገለባበጥ ለሚያይ ጌታ በሱ ላይ ተመካ ይላቸዋል። ተቀሉብ ማለት መገለባበጥ ማለት ምን ማለት ነው? ጎንበስ ቀና በስጁዱ በሩኩዑ ከሚሰግዱት ጋር ማለትህን የሚያይ ለሆነ ጌታ ይላቸዋል። እንግዲህ ከዚህም የምንረዳው ምንድነው? አላህ ስብሓነሁ ወተዓላ ተቀሉባችንን ጎንበስ ቀና የምንለውን የምንፈጽመውን ነገር ሁሉ የሚከታተልና የሚያይ ለመሆኑ ማስረጃ ነው ማለት ነው። ወቀውሉሁ ተዓላ እንዲሁም ከፍ ያለው ጌታ ንግግር ነው ማስረጃችን። ወማ ተኩኑ ፊ ሸእኒን በሆነ ነገር ላይ አትሆንም፣ እንግዲህ በሆነ ስራ ላይ ማለት ነው። ወማ ተትሉ ሚንሁ ሚን ቁርአን ከቁርአንም ከሱ አታነብም ቲላዋም አታደርግም ይላቸዋል። ወላ ተዕመሉነ ለእኛም ጭምር ነው፣ አትሰሩም ሚን ዐመሊን ከስራም። እንግዲህ ሶስት ነገር وما تكون في شأن በሆነ ነገር ላይ አትሆንም። وما تتلو منه من قرآن ከቁርአንም እንዲሁ አታነቡም ይለናል፣ አትቀሩም። ولا تعملون من عمل ከማንኛውም ስራ ይሁን አትሰሩም። መልሱ ምንድነው? إلا كنا እኛ የሆን ቢሆን እንጂ عليكم በእናንተ ላይ شهودا መስካሪ ወይንም የቅርብ ታዛቢ የሆን ቢሆን እንጂ እነዚህን ስራዎች አትፈጽሙም፣ እኛ እናያለን እንከታተላለን እያለ ነው አላህ Subhanahu Wa Ta'ala። إذ تفيضون فيه እንግዲህ ምን ማለት ነው? إذ تفيضون فيه ማለት ያንን ነገር በምትፈጽሙ ጊዜ ወይንም ጉዳዩን ለመፈጸም በምትንቀሳቀሱ ሰዓት እኛ መስካሪ ወይንም የቅርብ ታዛቢ ብንሆን እንጂ ምንም ስራ አትሰሩም፣ ቁርአንም አትቀሩም፣ ምንም ነገር አታደርጉም፣ እኛ እናያለን እንከታተላለን እያለ ነው። ይሄም ትልቅ ማስረጃ ይሆነናል። ሌላው ደግሞ ኢንሻአላህ ወደሊሉ ሚነ ሱና ከሐዲስ ከሱና ማስረጃችን ምንድነው? ሐዲሱ ጅብሪል አልመሽሁር የታወቀ መሽሁር ማለት የታወቀው የሆነ አብዛኛው ሁሉም የሚያውቀው የሆነ ሐዲስ የጅብሪል ሐዲስ ነው። እንግዲህ ምንድነው ሐዲሱ? عن عمر رضي الله عنه قال بينما نحن عند رسول الله صلى الله عليه وسلم ذات يوم። እንግዲህ እየተረጎምኩት ልሄድ ሰዓት እንዳይባክንብን። ዑመር ኢብኑ ኸጣብ ሐዲሱን ያወሩት እሳቸው ናቸው። ምን አሉ? بينما نحن عند رسول الله ذات يوم አንድ ቀን አሉ። ذات يوم ማለት አንድ ቀን ነብዩ አለይሂ ሰላቱ ወሰላም ጋር እያለን بينما نحن እሳቸው ስር እንዳለን ይላሉ ዑመር ኢብኑ ኸጣብ إذ طلع علينا رجل አንድ ሰው ብቅ ባለ ጊዜ፣ رجل ማለት ሰው ነው፣ طلع ማለት ብቅ ማለት ነው። علينا በእኛ ላይ አንድ ሰው ብቅ አለ። የዛን ጊዜ ያለውን ሐዲስ ሊነግሩን ነው። ያ ሰውዬ ምን አይነት ነው? شديد بياض الثياب፣ ثياب ማለት ልብስ ነው። ልብሱ ነጭ በጣም ነጭ የሆነ ሰውዬ ብቅ አለ። የዛን ጊዜ ያለውን ሁኔታ ማስረጃችን ነው። እንዲሁም شديد سواد الشعر ጸጉሩ በጣም ጥቁር ያለ፣ لا يرى عليه أثر السفر የመንገደኛ ምልክት በሱ ላይ አይታይም። لا يرى ማለት አይታይም ማለት ነው። عليه በሱ ላይ أثر السفر የመንገደኛ ፋና ወይንም ምልክት አይታይበትም። ልብሱም ነጭ ነው፣ ጸጉሩ ጥቁር ያለ ነው፣ አቧራ የለውም። ولا يعرفه منا أحد ከኛ ደግሞ ማንም የሚያውቀው የለም። ለምንድን ነው? አንደኛ ከዚሁ ከከተማው ነው የመጣው እንዳንል ልብሱ ንጹህ ነው፣ አልተንገላታም፣ የሚያውቀውም የለም። ከሩቅ ነው የመጣው እንዳንል ልብሱ ንጹህ ነው፣ ጸጉሩም ጥቁር ያለ ነው፣ አቧራ አልነካውም። እንዲሁም ደግሞ ከከተማው ነው የመጣ እንዳንል ደግሞ ማንም የሚያውቀው የለም አሉ ዑመር ኢብኑ ኸጣብ። ሐታ ጀለሰ ኢለ ነቢይ ሰለላሁ ዐለይሂ ወሰለም ነቢያችን ጋር እስከተቀመጠ ድረስ መጥቶ ቁጭ አለ። ፈአስነደ ሩክበተይህ ኢላ ሩክበተይህ ሁለት ጉልበቶቹን ወደ ነቢዩ ጉልበት አስጠጋ ዐለይሂ ሰላቱ ወሰላም። ወወضع ከፈይህ ዐላ ፈኺዘይህ ሁለት መዳፎቹን በነቢያችን ዐለይሂ ሰላቱ ወሰላም ታፋ ወይንም ጭን ላይ አስቀመጠ። ከዛ ምን አለ? ወቃለ ያ ሙሐመድ አንተ ሙሐመድ ብሎ ጠራቸው። አኽቢርኒ ዐኒል ኢስላም እስኪ ስለ እስልምና ንገረኝ አላቸው። እስልምና ማለት ምን ማለት ነው? ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢያችን ምን አሉት? ሊነግሩት ነው። አልኢስላሙ እስልምና ማለት አሉት አንተ ሸሃደ ልትመሰክር ነው፣ አላ ኢላሃ ሊመለክ ሊገዙት የሚገባ የለም ብለህ ኢላላህ ከአንድ አላህ ስብሓነሁ ወተዓላ ውጭ በቀር ማለት ነው። ወአነ ሙሐመደን ሙሐመድ ደግሞ ረሱሉላህ የአላህ መልእክተኛ ነው ብለህ ልትመሰክር ነው። ይሄ ነው የመጀመሪያ እስልምናው አሉት።
وتقيم الصلاة ሶላት ወቅቱን ጠብቀህ ሸርጡን አርካኑን ጠብቀህ ልትሰግድ ነው አሉት። وتؤتي الزكاة ዘካን ደግሞ ቁጥሩን ጠብቀህ አሟልተህ ልታወጣ ነው በሐቁ። وتصوم رمضان ረመዳንን ደግሞ ልትጾም ነው በአመት አንድ ጊዜ ሲመጣ። وتحج البيت በይቱላህን ካዕባን ልትጎበኝ ነው ሩክኑን ሸርጡን ሁሉን አሟልተህ። إن استطعت እንግዲህ ከቻልክ إليه ወደዛ ወደ ጉብኝት ወደ ሐጅ ወደ ካዕባ سبيلا መንገዱን እንግዲህ የምታወጣው ወጭ ሁሉን ነገር ከቻልክ ሐጅ ልታደርግ ነው አሉ። ምን አለ ይሄ እንግዳው ሰውዬ ማለት ነው። እንግዲህ ሰው ነው አይደለም የሚለው መጨረሻ ላይ ነው የምናየው። ቃል ሰደቅተ ሰደቅት እውነት ተናገርክ አላቸው። ሰሃቦቹ ምን አሉ? ፈዓጅብና ለህ። እንግዲህ ዑመር ብን ኸጣብ ምን እያለ ነው? ተገረምን አለ። ፈዓጅብና ለህ ለዚህ ለሚጠይቀው ተገረምን። የስአሉሁ ይጠይቃል፣ ወዩሰድቁሁ ደግሞ እውነት ተናገርክ ይላል። እንግዲህ አንድ ሰው ጥያቄ የሚጠይቀው የማያውቀውን ነገር ነው። ይሄ ልክ እንደሚያውቀው ሆኖ ጠየቀ። ነቢዩ ዓለይሂ ሰላቱ ወሰላም ሲመልሱለት እውነት ተናገርክ አለ። ቃል አሁንም ድጋሜ ጥያቄ ሊጠይቅ ነው እንግዳው። ፈአኽቢርኒ እስኪ ንገረኝ አላቸው። አኒል ኢማን ስለ ኢማን ንገረኝ፣ ኢማን ማለት ምን ማለት ነው አላቸው። እንግዲህ أحبتي في الله الله أعلى وأعلم። በመጀመሪያ ሐዲሱ ረዘም ስለሚል record ኡ እንዳይበዛብን ለእናንተም ለእኛም ከዚህ ስለማይወጣ ቀጣይ እንጨርሰዋለን። والسلام عليكم ورحمة الله وبركاته።